ሰላም ጤና ይስጥልኝ የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? ወቅታዊ ጉዳይን ወደ እናንተ ለማድረስ እዚህ ተገኝተናል። ለዛሬ እንግዲህ በሰኔ 22 የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ ከተሞች ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ላይ የደረሰውን ጥቃት እንግዲህ የምንመለከት ነው የሚሆነው። እዚህ ስቱዲዮ አቶ ተስፋዬ ቢሆነኝ የቀድሞ የማህበረ ቅዱሳን ጸሐፊ ናቸው። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ሰፋ ያለ ቆይታ የምናደርግ ነው የሚሆነው። አብራችሁ እንድትቆዩ እንጋብዛችኋለን። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
በጣም አድርጌ አመሰግናለሁኝ። እስቲ ሰኔ 22 ላይ የተፈጸመውን ግድያ ተከትሎ፣ እንግዲህ የሃጫሉ ሁንዴሳን ግድያ ተከትሎ በተለያዩ የኦሮሚያ ክልል ከተሞች ላይ በጣም ብዙ ኦርቶዶክሳውያን ላይ ጥቃት ደርሷል እና ይህ ጥቃት ደረሰ ከተባለ በኋላ ደግሞ እርሶ ቦታው ድረስ ሄደዋል። እንግዲህ ብቻዎትንም አልነበሩም፣ ከነ ሙሉ ቤተሰቡ ነው እንግዲህ እዛ ቦታ ላይ ደርሰው የመጡትና በመጀመሪያ ስጋት ያለባቸው አካባቢዎች እንደሆኑ ይታወቃል። በተለይ ያ ሁኔታ ከተፈጠረ በኋላ ብዙ ሰው ለመንቀሳቀስ ራሱን እንትን ብሎ ቆጥቦ ነበርና እርሱም ወደ ቦታው ሲሄዱ ያ ስጋቱ አላደረቦትም? ሙሉ ቤተሰቡን ይዘው እንግዲህ ጥቃቱ ተፈጽሞባቸዋል የተባሉ አካባቢዎች ላይ ነው ደርሰው የመጡትና እስቲ ከዛ እንጀምር።
አዎ፣ እንግዲህ ችግሩ እንደተከሰተ በአብዛኛው ሚዲያ ስለተዘጋ ብዙ ነገር መስማት አልቻልንም ነበር። እየቆየ በሄደ ቁጥር ግን የምንሰማቸው ነገሮች በጣም ከባድና ልብ የሚነኩ ስለነበሩ ደርሰን መምጣት እንዳለብን ወሰን። ከባለቤቴ ጋር ነው የሄድኩት። ከመሄዳችን በፊት ያለውን አካባቢ ሁኔታ አንዳንድ ወንድሞችን ደውዬ ለማረጋገጥ ሞከርኩ። ማስኬድ የሚችልበት ደረጃ ሲደርስ ሲሆን ሄደን ደርሰን መጥተናል። የሄድንባቸው አካባቢዎች፣ ችግሩ የተከሰተባቸው አካባቢዎች እንደምታውቁት ብዙ ናቸው። አዎ፣ እኛ የሄድነው በዘዋይ መስመር ነው እስከ ሻሸመኔ ድረስ ያለውን።
ትልቁ የጥቃት መስመር እንደውም እሱ ነበር።
አዎ፣ እሱን ዘዋይም፣ አዳሜ ቱሉም፣ አርሲ ነገሌም ሻሸመኔም ሄደናል። በተለይ አርሲ ነገሌና ሻሸመኔ ከተማ ብዙ ቆይታ አድርገን ጉዳቱን አይተን መጥተናል።
ምን ተመለከታችሁ እስቲ?
እንግዲህ ይህም በጣም የሚያሳዝን ነው። ልብ የሚነካ ነገር ነው ያየ ነው። የሞቱ፣ የተገደሉ፣ ሰማዕትነት ያገኙ ወገኖቻችን ቤት ሂደን አይተናል። እንዴት እንደሞቱ፣ እንደተገደሉ እዛው የነበሩ ሰዎች ቤተሰቦቻቸው፣ ባለቤቶቻቸው ነግረውናል። እሱን ሰምተናል፣ አይተናል። ጉዳታቸውንም ሀዘናቸውንም አይተናል። የተቃጠለባቸው፣ የተዘረፈባቸው ንብረት አለ። ቤታቸው ተቃጥሏል፣ ንብረታቸው ተዘርፏል። እሱንም እንዲሁ አይተናል። ከዛ ባለፈ ደግሞ ቤተክርስቲያን ሄደው ተጠልለው የሚኖሩ፣ ቤታቸው የተቃጠለባቸው ወገኖቻችን ከነ ልጆቻቸው ቤተክርስቲያን ነው ያሉት። እነሱንም ጋር እንዲሁ አይተናል። የተወሰነ ውይይት አድርገንም መጥተናል። በአጠቃላይ የደረሰው ነገር በዚህ ዘመን ይደርሳል ተብሎ የማይጠበቅ ነገር ነው የደረሰው። አታስበውም። የደረሰው ነገር እንደዚህ ይሆናል ብለህ ከመድረሱ በፊት ልታስበው አትችልም። ጤነኛ አእምሮ ካለህ ከመሆኑ በፊት ይሄ ይሆናል ብሎ ማንም ሊያስበው አይችልም። ከፍተኛ የሆነ ጉዳት፣ ከፍተኛ የሆነ ሀዘን ነው የፈጠረው።
እንደው ሳልጠይቆት አልለፍ ብዬ ነው። መጀመሪያ ልክ ቦታውን ሲያዩት ምን ተሰማዎት?
በተወሰነ መልኩ የዚህ ከተማ ላይ የተቃጠሉ ነገሮችን አጥር እያጠሩ እንትን ብለዋቸዋል፣ ለመሸፈን ሞክረዋል። መንገድ ላይ የወደቁ ነገሮችን ለማንሳት ሞክረዋል። ግን በትክክል ጉዳቱን የሚታየው ችግሩ የደረሰበት ቤት ላይ ወይም ሰው ላይ ስገባ ታየዋለህ ችግሩ እና ልብ ይነካል፣ ያሳዝናል። በጣም በጣም ነው የሚያሳዝነው። እንዴት እንደተገደሉ ስሰማ ወይም ሲነግሩህ እጅግ አስቸጋሪ ነው። በገጀራ እየሰነጠቁ ነው፣ በፋስ በመጥረቢያ እየመቱ ነው የገደሏቸው። ከገደሏቸው በኋላ ጎትተዋቸዋል። በጣም የሚያሳዝነው የሰው ልጅ ክቡር ነው። ከሞተም በኋላ በአግባቡ ነው ክብር ሊሰጠው የሚገባው። ግን ሬሳቸው አስከሬናቸው ጠዋት 3 ሰዓት፣ 4 ሰዓት፣ 2 ሰዓት የተገደሉ ሰዎች ናቸው። ግን ማታ ነው የተነሳው። የሚያነሳ ሰው ጠፍቶ ማታ ነው ያነሳው። ያነሷቸውም ቤተሰብ ነው፣ ልጅ ነው ያነሳቸው፣ ልጆቻቸው ናቸው ያነሷቸው። እና የልጆቻቸው ጉዳት ብዙ ነው። የልጆቻቸው ጉዳት ብዙ ነው። አባት ተገሎ ወድቆ የሚያነሳው ጠፍተው ሲያዩ ውለዋል። ማታ ራሳቸው አንስተው ገንዘው አስተካክለው እንግዲህ ለመቅበር የበቁት እነሱ ናቸው። ማንም አልደረሰላቸውም። ይሄን ይሄን ስሰማ ያማል፣ በጣም ልብ ይነካል፣ እውነት ለመናገር ማለት ነው።
እውነት ነው። እንደው ሄደው ከምዕመናኑም ጋር ቆይታ የማድረግ እነሱን የማውራት እድሉን አግኝተዋልና የምዕመናኑ ስሜት ምን ይመስላል? እስቲ እሱን እናንሳ።
በጉዳት ላይ ቤታቸው ተቃጥሎ ልጆቻቸውን በግድ ይዘው ወጥተው ነው ቤተክርስቲያን የገቡት። ቤተክርስቲያን ከገቡ በኋላ እንግዲህ ያው ራቁታቸውን ነው ብዙዎቹ የወጡት። ተዘጋጅተው አይደለም፣ ድንገት ነው ችግሩ የገጠማቸው። ምንም ይዘውት የወጡት ንብረት የለም። ገብተዋል፣ ቤተክርስቲያን ገብተዋል። ከዛ ጊዜ በኋላ እንግዲህ አስብ፣ ከሞት አምልጠው ነው እነዚህ ወገኖቻችን ቤተክርስቲያን የገቡት። ቤተክርስቲያን ከገቡ በኋላም በአግባቡ በሚመለከተው አካል ሁሉ ጥየቃ ስላልተደረገላቸው፣ ክትትል ስላልተደረገላቸው፣ ጥበቃ ስላልተሰጣቸው እጅግ ሰፊ የስነ ልቦና ችግር ነው የገጠማቸው። ብቸኝነት ይሰማቸዋል፣ አቅም ማነስ ይሰማቸዋል። እነዚህ ስሜቶች በጣም ከባድ ስሜቶች ናቸው። አቅም ማጣት በዚህ ዘመን አንድ ሰው ሲሰማው፣ ብቸኝነት ሲሰማው ከባድ ነው። ትሪት አልተደረጉም በአግባቡ፣ የደረሰላቸው ሰው የለም። የሚጠይቃቸውም ሰው ቢኖር ራሱን ደብቆ ነው ሂዶ ስለሚፈራ ቀጣይ እሱም ተረኛ እሆናለሁ ብሎ ስለሚያስብ ጠያቂው መጠየቅ ይፈልጋል። ሰው ግን ሂዶ እነሱን እዛ ቤተክርስቲያን ሂዶ ማጽናናት መጠየቅ አይችልም። ተደብቆ ሂዶ normally ወደ በሁሌ ቤተክርስቲያን በሚከድበት ቦታ መንገድ ሂደው አይደለም ራሱ የሚጠይቋቸው፣ ዞረው ተከናንበው ሂደው ነው የሚጠይቋቸው ሌሎች ሰዎች ማለት ነው። ሌሎች ጓደኞቻቸው፣ ምዕመናን የተረፉት ማለት ነው። በዛ ምክንያት ከፍተኛ የሆነ ችግር ነው ያየሁት። በውይይታችንም ጊዜ ከነዚህ አካላት ጋር ቤተክርስቲያን ከተጠለሉት ወገኖች ጋር ለመወያየት ሞክሬያለሁ። ጉዳታቸው ሰፊ ነው። ጉዳታቸው በጣም ሰፊ ነው። ድጋፍ ይፈልጋሉ። ድጋፍ ይፈልጋሉ።
እንደው ችግሩ እንዴት ደረሰ የሚለውን ነገር ነግሮታል። ማለት የሃጫሉ ሁንዴሳ ሞት ከተሰማ በኋላ እንግዲህ በጣም ብዙ አይነት እንትኖች ሲነሱ ነበረ እና በተለይ ከሌሊት ከ10 ሰዓት በኋላ ነው ብዙ ነገር ተፋፍሞ የቀጠለው የሚሉ ነገሮችም ይነሱ ነበርና የደረሰላቸው አካል አልነበረም። የነበረውን ነገር እንዴት ነው ያስረዳውት? እስቲ እሱን ይንገሩን።
ከምክንያት ሆነ የወንድማችን የአርቲስቱ ሞት ምክንያት ሆነ፣ አጋጣሚውን ፈጠረ እንጂ ሲነግሩህ ቀድሞ ያለቀ የተዘጋጀ ቀን ሲጠበቅለት የኖረ ጉዳይ ነው የሚመስልህ። ለምን ማን የት እንዳለ already ያውቃሉ፣ ተሰጥቷቸዋል። የተጠና ነው፣ የተጠና ነው። ያላቸው የቤተክርስቲያን ተሳትፎ፣ እምነታቸው፣ የሚከተሉት ሃይማኖት መጀመሪያ፣ ከዛ በኋላ በሃይማኖቱ ላይ ያላቸው የአገልግሎት ድርሻ ጭምር በደንብ የተጠና ጉዳይ ነው። ያን list ይዘው ነው የሚሄዱት። ገዳዮቹ እያነበቡ ነው የሚሄዱት። በጣም ብዙ ናቸው። በጣም ብዙ ናቸው። ስለዚህ ይገባሉ፣ ያቃጥላሉ፣ ይገላሉ።
ይሄ ስታየው ከባድ ነው፣ ከባድ ነው ማለት ይህን ያህል ሰው ተዘጋጅቶ እስከሚመጣ ድረስ ቀድሞ even አለመታወቁ ይገርማል። ራሱ የጸጥታ አካል አለ። ሻሸመኔ ትልቅ ከተማ ነው። አርሲ ነገሌ ትልቅ ከተማ ነው። የሌሎቹን ስላልሄድኩ ስለማላቅ እነዚህን ከተሞች ብትወስዳቸው ትልልቅ ከተሞች ናቸው። የሙሉ የመንግስት መዋቅር ያላቸው ከተሞች ናቸው እና ጉዳቱ ከመድረሱ በፊት ይህን ያህል ዝግጅት ሲደረግ መታወቅ ነበረበት። አንድ ማዝነውም በግሌ እሱ ነው። ከዛ በኋላ ደግሞ ነገሮችን ስታያቸው የበለጠ እያዘንክ ነው የምትሄደው። ለምሳሌ ችግሩም ሲደርስ ሲመጡባቸው ገብተው ሲያቃጥሉ ለፖሊስ ለሚመለከተው አካል ደውለዋል። መድረስ አልቻለም፣ መድረስ አልቻለም። ስለዚህ ለእኔ ችግሩ ከመድረሱ በፊት ዝግጅቱ መታወቅ ነበረበት ብዬ ነው የማምነው። አንድ ችግሩ ሲደርስ ችግሩ ደረሰ ተብሎ ሪፖርት ሲደረግለት ሪፖርት የተደረገው አካል መድረስ ነበረበት። የአቅም እጥረት፣ የሰው ኃይል እጥረት ምክንያት ሊሆን አይችልም። ይሄ የምናውቀው ጥሬ ሀቅ ነው፣ fact ነው። ማንኛውም ሰው የኢትዮጵያ መንግስት ክልሎች ምን ያህል ኃይል እንዳላቸው አስብ። እንግዲህ ፖሊስ አለ፣ ሰፊ የሰው ኃይል ነው ያለው፣ ብዙ የሰው ኃይል ነው ያለው። አገሪቱ ከፍተኛ የሆነ በጀት ታወጣለች። ልዩ ኃይል የሚባል አለ ምናምን ዙረኛ ደርሷል፣ ዙር ደርሷል፣ ምረቃ ማለት ነው። በጣም ብዙ ኃይል ነው ያለው። መከላከያ አለ።
ያውም በጣም በብዙ ብዙ በማይባል በ20 ኪሎ ሜትር ርቀት ላይ የመከላከያ ካምፕ እንዳለ አውቃለሁ።
ያ ይህን ስታየው ሰው ሲደውል አቅም የለንም ተብሎ ሊመለስለት አይገባም።
አቅም ከሌላቸው ሪፖርት ማድረግ ነበር አማራጫቸው ሊሆን የሚገባው።
አዎ፣ አቅም የለንም ማለት አይገባም። ስለዚህ ማለት አይችልም። ይህን ሁሉ የሰው ኃይል ይዞ እኔ ከአቅሜ በላይ ነው የሚልበት ሁኔታ ላይ አልነበረም። Okay፣ ጉዳቱ ደረሰ። ያ ሁሉ ጉዳት ደረሰ። ያ ሁሉ መከራ ደረሰ። ያ ሁሉ ለቅሶ ደረሰ። ሰዎች ተጎተቱ፣ ተፈለጡ፣ ተቆረጡ፣ ታረዱ። ከታረዱ በኋላ ደግሞ properly ገለው ከሄዱ በኋላ ቢያንስ ቤተዘመድ ቤተሰብ የነዚህን አባቶቻችንን እህቶቻችንን ጉዳት ምንድነው አስከሬን በአግባቡ ለማንሳት ደውለዋል። አስብ እንግዲህ ከ3 ሰዓት ከ4 ሰዓት ከጠዋቱ እስከ ምሽቱ 11 ሰዓት 12 ሰዓት አልተነሱም። ቤተሰብ እያየ ነው፣ ልጅ እያየ ነው እንዴት እንደተገደሉ። ፀሐይ፣ ዝናብ በዛ በአስከሬን ላይ እየተፈራረቀ ነው። እርዱን እናንሳ እናንሳ በክብር እንቅበር እርዱን ብለው ጠይቀዋል። መልስ አላገኙም። መልስ አላገኙም። ይህን ስታይ ከዛ በኋላ ደግሞ ጉዳቱ ከደረሰ በኋላ ውሎ አድሮ ማለት ነው የጠየቃቸው የመንግስት አካል የለም። ጉዳቱን ማወቅ የሚፈልግ፣ ጉዳቱን መመዝገብ ማጥናት የሚፈልግ የመንግስት አካል የለም። አይዟችሁ የሚል የለም። ቤተክርስቲያን ያሉ ወገኖቻችን ራቁታቸውን ነው የወጡት። አስብ። አንዳንድ ወዳጅ ነው ብርድ ልብስም አንሶላም ፍራሽም ወይም ጃኬትም ሸሚዝም ገዝቶ የሚሰጣቸው ህዝቡ ነው። ምን እንርዳችሁ ማለት ነበረበት። ምን እናግዝ ማቅረብ ነበረበት። ምግብ በጎ ፈቃደኛ የሆኑ ቤተሰቦች ምዕመናን ናቸው የሚያቀርቡላቸው ምሳቸውን፣ እራታቸውን። ክረምት ነው፣ ኮሮና ነው። በዚህ ብዙ ችግሮች አሉ። ይህን ሁሉ ተቋቁሞ እዛ ቤተክርስቲያን ሲቀመጡ ምን ደረሳቸው የሚል አካል የለም። ይህን ስታይ ዝም ብሎ የተከሰተ ነው። ዝም ብሎ የተከሰተ ነው። ላጠቃልልህ፣ ቀድሞ ዝግጅታቸው ሰፊ ስለሆነ መታወቅ ነበረበት። አንድ ችግሩ ሲደርስ
የጸጥታ መዋቅሩ ደግሞ ስራውን መስራት ነበረበት።
የጸጥታ መዋቅሩ ሲደወልለት መድረስ ነበረበት። ሁለት። ሶስተኛ፣ ችግሩ ከደረሰ በኋላ የሰው ልጅ ነው የወደቀው፣ የሰው ልጅ ነው የሞተው። ለሀገር ለከተማ ትልቅ አስተዋጽኦ ያላቸው አባቶች ናቸው የሞቱት። እነዚህን አባቶች በክብር ማሳረፍ ይገባ ነበረ። አራተኛ፣ ቤተክርስቲያን የገቡት ሀዘን ላይ የተቀመጡ ቤታቸው ሀዘን ላይ የተቀመጡ ወገኖቻችንን ቤተክርስቲያን ገብተው የተጠለሉ ወገኖቻችንን መጠየቅ ነበረበት። አልጠየቀም። አንድም የመንግስት መዋቅር መጥቶ አልጠየቃቸውም። ይሄን ስታይ የመንግስት መዋቅር ነው የምጠይቀው። ይሄ በጣም አሳሳቢ ነው። በጣም አሳሳቢ ነው። መንግስትም መስራት ይኖርበታል። መዋቅሩ ላይ በሰፊው መስራት ይኖርበታል። ቤተክርስቲያናችንም መስራት ይኖርባታል። ምዕመኑም መስራት ይኖርበታል። ችግሩ ውስብስብ ነው። እንዲህ በቀላሉ ሁለት ሶስት ወይም አራት ሰው ይሄን ያህል ቤት ተቃጥሏል ብለኸው የምታልፈው ነገር አይደለም። ስታየው፣ ስትመረምረው፣ ስታጠናው እጅግ እጅግ አሳሳቢ ነው። ለወደፊትም ቢሆን እጅግ አሳሳቢ ነው።
መልካም። እንደው በዚህ ሁሉ እንደው ደርሰው ሲመጡ ካዩዋቸው ነገሮች ውስጥ ልቦ ውስጥ ይቀራል እየደጋገመ የሚቀሰቅሱ?
አለ። ሰዎች እንዴት እንደሞቱ መረጃዎች አሏቸው፣ ያሳዩሃል። እና አሟሟታቸው ያሳዝናል። አሟሟታቸው እጅግ ያሳዝናል። ሰው ሳይደርስላቸው ያን አስከሬን የታረዱ ናቸው፣ በመጥረቢያ የተመቱ ናቸው። እንደምንም ብለው በክብር አንስተው ዘግይቶም ቢሆን በክብር አንስተው እንዲያርፍ ያደረጉ ልጆች፣ ባለቤት እንዴት ነው ሰው ሆነው የሚኖሩት? እንዴት ነው እነኚህ ሰዎች ጥሩ አእምሮ ነገ ከነገ ወዲያ የሚኖራቸው? እኔ በአንድ ቅጽበት ባሳዩኝ በጣም አዝኛለሁ ባገዳደላቸው። እነሱ ደግሞ እዛው ነበሩ ሲገደሉ። አስከሬን ያነሱት እነሱ ናቸው፣ ብቻቸውን ያነሱት ብዙዎቹ። ይህን ስታስብ እነዚህ ሰዎች እንዴት ነው የሚኖሩት ብዬ ሳስብ እጨነቃለሁ፣ አዝናለሁ በጣም። ቤተክርስቲያን የገቡትንም ወገኖቻችንን ስታይ ልጆቻቸው እየሮጡ ነው ያመለጡት። ቤተክርስቲያን ነው የገቡት። እነኚህ ህፃናት አሁን እንዴት ነው ሰው የሚያምኑት ነገ? ከፍተኛ ይሄ ያሳስበኛል። ልቤ ውስጥ የቀሩ ነገሮች ናቸው እነዚህ።
እንደው የዚህን የጥቃቱን አቅጣጫ ስንመለከት ዓላማ ያደረገው የኦርቶዶክስ ተዋሕዶ ልጆችን ኢኮኖሚያዊ መሰረት ማናጋትን ይመስላል እና ብዙዎቹንም ደግሞ ስንመለከታቸው በትክክልም የኦርቶዶክሳውያን የሆኑ የምዕመናን ንብረቶች ናቸው የወደሙት፣ ቤታቸው የተቃጠለውም የተገደሉትም እነሱ ናቸውና ማለት ይህ ነገር ምንድን ነው የሚያሳየን? እንደው ለምን ይመስሉታል የተደረገው? የእርስዎን ሀሳብ እስቲ እዚህ ውስጥ ልጠይቅ።
ብዙ ጊዜ አሁን የብሔር የምን የምን ጥቃት የሚመስለው ሰው ሊኖር ይችላል። ከሱ ልጀምርልህ። ሄደህ ስታየው ግን እሱ አይደለም። የሃይማኖት ጥቃት ነው የተደረገው። የሃይማኖት ጥቃት ነው የተደረገው። ኦርቶዶክስ በመሆናቸው ብቻ ነው ሰዎች የተገደሉት፣ የተሰደዱት፣ ንብረታቸው የተቃጠለ፣ የተዘረፈው። ልክ ነህ። በኢኮኖሚም ለማዳከም ብዙ ጥረት ሊደረግ ይችላል። ልክ ነው ማለት እነዚህ ሰዎች ያሰቡት የተሳካላቸው ሊመስላቸው ይችላል በተወሰነ መልኩ። ምክንያቱም የሚፈልጉትን ገለዋል፣ ቤታቸውን አቃጥለዋል። ከፍተኛ የሆነ ከሁሉም በላይ ከፍተኛ የሆነ የስነ ልቦና ጫና አምጥተዋል። ለነሱ ይሄ እንደ ስኬት አድርገው ሊወስዱት ይችላሉ። ከፍተኛ የሆነ ፍርሃት ስለተከሰተማ የሚለቁ አሉ። ብዙ ክርስቲያኖች እየለቀቁ ነው። ወደ ይሻላል ወዳሉት ወደ ሌላ አካባቢ እየለቀቁ ነው ያሉት። አብያተ ክርስቲያናት መዘጋት ጀምረዋል። ስለዚህ በተወሰነ መልኩ ያሰቡት እሱን ነው ማምጣት የሚፈልጉት። ማሰቃየት፣ ማሸማቀቅ፣ ማስለቀቅ፣ ማዳከም፣ የስነ ልቦና ጫና ማድረስ፣ ይሄ ሁሉ እየሆነ ነው እዛ አካባቢ፣ ይሄ ሁሉ እየሆነ ነው። ስለዚህ እነዚህ ነገሮች በአግባቡ ታይተው በአግባቡ ተጠንተው የሚመለከታቸው አካላት ሁሉ የድርሻቸውን መወጣት ይገባቸዋል።
በጣም በጣም አመሰግናለሁኝ። እንደው ከማጽናናትስ አንጻር ቅድም በእርግጥ አንስተውልኛልና እንደው በዘላቂነት መሰራት ያለባቸው ስራዎች የሉም ወይ? እዚህ ላይስ ምን ያስባሉ እርስዎ? እንደው የእርስዎን ሀሳብ ልጠይቅ።
አዎ፣ የመጀመሪያው ቅድምም እንዳልኩት መንግስት መንግስት መሆን መቻል አለበት። እዛ አካባቢ ያለው መንግስት መንግስት መሆን መቻል አለበት። የመንግስት የመጀመሪያው ጥቅም ወይም purpose ለዜጎች ዋስትና መስጠት ነው። የኑሮ ዋስትና፣ የደህንነት ዋስትና መስጠት ነው። ይህን ማድረግ ይኖርበታል። ይህን ለማድረግ የጸጥታ ኃይል አያንሰውም አለው። ግን እንዴት ነው perform እያደረገ፣ እንዴት ነው ዓላማውን የተቋቋመበትን፣ የተደራጀበትን፣ የሰለጠነበትን፣ የተሰማራበትን ዓላማ እንዴት ነው እየተወጣ ያለው? ይህን ማየት አለበት መንግስት። ሁሌ የዜጎች እንደዚህ ስቃይ፣ ሞት ትምህርት እየሆነ መሄድም ብቻ የለበትም። ግድ የለም ነገ እንዲህ ይሆናል፣ ከነገ ወዲያ እንዲህ ይሆናል እየተባለ መኬድ የለበትም። መንግስት protect ማድረግ አለበት ዜጎቹን። ምንም ሃይማኖት ይከተሉ መብታቸው ነው። ሁሉም በሃይማኖታቸውም በፍላጎታቸው መሰረት መጠቃት የለባቸው። በሚከተሉት ሃይማኖት ምክንያት መጠቃት የለባቸውም። ኢትዮጵያ ውስጥ ከባድ ነው። እሱ ከመጣ ከባድ ነው። ክርስትና እንድትገድል አያስተምርም። ሃይማኖተኛ በሆንክ ቁጥር የበለጠ ሰዎችን እንድትወድ ነው የሚያስተምረው። እንድትቀርባቸው፣ እንድትረዳቸው ነው የሚያስተምረው ክርስትና። ሌላውም ሃይማኖት እንደዚህ ይሆናል ብዬ አስባለሁ። ስለዚህ ሰዎች በሃይማኖት ምክንያት ሲገደሉ የሚመጣውን በቀጣይ የሚመጣውን ሊያስከፍለን የሚችለውን ዋጋ መገመት ለማንኛውም ጤነኛ ሰው ቀላል ነው። ስለዚህ መንግስት ይህን ተረድቶ መዋቅሩን ፈትሾ የአስተዳደር መዋቅሩንም የጸጥታ መዋቅሩንም ፈትሾ አስተካክሎ መሄድ መቻል ይኖርበታል። ሁሉንም ሰው ሁሉንም ዜጋ በሚከተለው ሃይማኖት የሚለይ መዋቅር ሊኖር አይገባም። ስለዚህ ያን ማስተካከል አለበት፣ በደንብ ማየት አለበት። የዜጎች ስቃይ መሰማት መደመጥ መቻል አለበት። አንደኛው እሱ ነው መደረግ ያለበት ነገር ማለት ነው። ሁለተኛ መንግስት እነዚህን ተጎጂ ወገኖቻችንን መካስ አለበት፣ መርዳት መደገፍ አለበት። ከቤት ያላቸው ሰዎች ማክሰኞ ማታ ቤታቸው ገብተው ልጆቻቸው ጋር ተጫውተው በቀጣዩ ቀን ስለሚሰሩት ስራ እያሰቡ ነው የተኙት and የተነሱት። ሮብ ማለት ያ ሁሉ ድንገት በአንድ ጊዜ ነው ታሪካቸው የተቀየረው። ቤት አላቸው፣ ቤተክርስቲያን ነው ያሉት። ተጠልለው ብዙ ሆነው ቤተክርስቲያን ልጆቻቸውንም ይዘው ማለት ነው። አንዳንድ ሰው ልጆቹን ለዘመድ ሰጥቶ ቤተክርስቲያን ባልና ሚስት አባትና እናት ቤተክርስቲያን የተቀመጡ አሉ። ብዙዎቹ ግን ከነ ልጆቻቸው ነው ቤተክርስቲያን የገቡት። ስለዚህ እነዚህን አካላት ወደ ነበሩበት መመለስ እንኳ ባይቻል ትንሽ እርቀት ይዟቸው መጓዝ መቻል አለበት መንግስት። እነዚህን ሁለት ነገሮች ቢወጣ ደስ ይለኛል። ሁለተኛ ቤተክርስቲያን ነች። ቤተክርስቲያን ልጆቿ ናቸው እየታረዱ ያሉት። ማወቅ፣ ማጥናት፣ ድጋሜ እንዳይከሰት እንዲህ ያለ ነገር ከሚመለከተው አካል ጋር በአግባቡ መወያየት፣ ምዕመኑን በማስተባበር ልክ አሁን እንደሚደረገው በውጭ የአሜሪካ የካህናት ማህበርም በአገር ቤትም እየተደረገ ያለው mobilization ጥሩ ነው በጣም። እነዚህን እንቅስቃሴዎች ቤተክርስቲያን በአግባቡ መርታ የተጎዱ ልጆቿን ማደራጀት አለሁ ማለት ይጠበቅባታል። ተጎጂዎቹ እንኳን ቤተክርስቲያን እንኳን መንግስት መጥቶ ይቅርና አንተ በግለሰብ ደረጃ ሄደህ ስትጠይቃቸው እንዴት ይደሰታሉ መሰለህ? ጠይቋቸው የሚያውቅ ሰው ስለሌለ ማለት ነው። በጣም ያመሰግኑሃል። ግዴታህን አንተ ስትወጣ እነሱ በጣም ያመሰግኑሃል። በጣም ከመፍራታቸው የተነሳ ሰው ይጠይቀናል፣ መንግስት ይጠይቀናል፣ ቤተክርስቲያን ትጠይቀናለች ብለው ካለማሰባቸው የተነሳ ስትሄድ ድንቅ ነው የሚሆን፣ ግርም ነው የሚላቸው፣ ታምር ነው የሚሆንባቸው። ስለዚህ ቤተክርስቲያን ልጆቿን አስተባብራ ልጆቿን ማገዝ አለባት፣ ማቋቋም አለባት። ነገ ከነገ ወዲያ ደግሞ እንዲህ ያሉ ችግሮች መከሰት የለባቸውም፣ እንዳይከሰቱ ማድረግ አለባት ቤተክርስቲያን ከሚመለከተው አካል ጋር ጠንካራ የሆኑ ስምምነቶች፣ ውይይቶች ልታደርግ ይገባል። ይሄስ ባይሆን መንግስት ኃላፊነቱን ካልተወጣስ ልጆችን ለመጠበቅ ምን ማድረግ አለብኝ ብላም ማሰብ ይኖርባታል ቤተክርስቲያን። እስከዛ ድረስ መሄድ አለባት ብዬ አስባለሁ። ምዕመኑ ሶስተኛ የማስቀምጠው ምዕመኑ ነው። አንተም እኔም ሁላችንም የምንችለውን ማድረግ መቻል አለብን። ወገን እንዳላቸው ሰው እንዳላቸው እንዲረዱ እንዲያውቁ ልጆቻቸው እንደገና ከጉዳት እንዲመለሱ ከስነ ልቦናዊ ጉዳት እንዲመለሱ እያንዳንዱ ምዕመን የሚችለውን ማድረግ አለበት። ሁሉም ይችላል። ሁሉም ይችላል። ሁሉም መደወል ይችላል። ሁሉም ቢያንስ 10 ሳንቲም፣ 50 ሳንቲም፣ 1 ብር ማዋጣት ይችላል። ሁሉም የድርሻው መወጣት መቻል አለበት፣ በተለይ ምዕመናን ማለት ነው። እና እነዚህ ነገሮች መደረግ አለባቸው።
መልካም መልካም። ሳላነሳ እንዳላለፈው ነው፣ እንደው ቅድምም ለመጠቃቀስም ስለሞከሩ ብናነሳት ቆንጆ ነው። በተለይ አሁን ወቅቱ የኮቪድ-19 ወረርሽኝ በጣም የተስፋፋበት ነው እና ተጎጂዎቹ ምዕመናን ያሉበት ሁኔታ ደግሞ ቅድም እንዳሉኝ በጣም በተጨናነቀ ሁኔታ ውስጥ እና አንድ ቤተክርስቲያን ውስጥ ተጠልለው ነው ያሉት እና በዚህ ሰዓት ደግሞ ካለባቸው ችግርም የተነሳ ከደረሰባቸውም ጉዳት አንጻር ደግሞ ስለ ወረርሽኝ ስለሌላ ነገር የሚያስቡበትም ጊዜ ላይሆን ይችላል እና ምንድነው መደረግ ያለበት? እንደው እዚች ላይ መደረግ ያለባትን ነገር ሳናገር እንዳናለፍ።
አዎ፣ ስታይ እንዳልከው ነው። ኑሯቸውን ስታይ ለችግሩ ተጋላጮች ናቸው በከፍተኛ ሁኔታ ቤተሰቡ በሙሉ ማለት ነው። ልጆቹም ጭምር ተጋላጮች ናቸው። ሽማግሌዎች ተጋላጮች ናቸው። የካህናት ቤት በሙሉ ተቃጥሏል እና እነዚህ ካህናት አባቶቻችን ትልልቅ ናቸው፣ በእድሜም ለበሽታ የበለጠ ተጋላጮች ናቸው። እነሱ ናቸው ቤተክርስቲያን የገቡት እንግዲህ ከነ ልጆቻቸው ማለት ነው። ስታይ ሂደህም ስታይ በሽታው የበለጠ ሊጠነክርባቸው ይችላል ብለህ የምታስባቸው ካለን መረጃ አንጻር እንደዚህ አይነት ሰዎች ናቸው ቤተክርስቲያን ተጠልለው ያሉት። እርግጥ እንዳልከው ከሞት አምልጠው ስለወጡ የተረፉት አሁን ወረርሽኙ እንትን ላይሆንባቸው ይችላል። ምንድነው ጉዳይ ላይሆንባቸው የቅርብ ጉዳይ ወይም ቅድሚያ የሚሰጡት ላይሆን ይችላል። ግን አስቸጋሪ ነው። Already exposed ሆነዋል እነሱ። መፍትሄው እንዳልኩ ነው። ለሁሉም የሚጠቅመው የተቃጠለባቸውን ቤት ሰርቶ ወደ መደበኛ ህይወታቸው እንዲመለሱ ማድረግ ነው። ሌላ ምንም መፍትሄ የለውም። ስለዚህ ለዚህ ሁላችንም በዚህ ችግር ላይ አሁንም እኮ ማስፈራሪያዎች አሉ። አሁን ስለ ወረርሽኙ እንዳያስቡ ማስፈራሪያዎች፣ ስልክ ይደወላል፣ እንገልሃለን ይባላሉ። አሁንም የሚጠይቋቸው ሲሄዱ ሰዎች የሚጠይቋቸው ሲሄዱ የሚጠይቋቸውን ሰዎች ለምን ሄዳችሁ ብለው ስልክ ይደውሉላቸዋል። ስለዚህ ስለ ወረርሽኙ እንዳያስቡ የሚያደርገው ነገር ይበልጣል፣ ይገዝፋል። ከዛ ከነሱ ውጭ ያለን ሰዎች ነን። ተጎድተዋል፣ ሰው ሙቶባቸዋል፣ ቤታቸው ተቃጥለዋል፣ ምንም ንብረት ሳይይዙ ነው የወጡት። አሁንም ማስፈራሪያው አልቆመም፣ የሚያጽናናቸው አካልም የለም። ስለዚህ ስለ ኮሮና ወረርሽኝ ሊያስቡ አይችሉም እነዚህ ወገኖቻችን። ቅድም እንዳልኩት ቅድሚያ የሚሰጧቸው ሌሎች በጣም ከባድ ከባድ ጉዳይ ከፊታቸው ስላሉ ማለት ነው። ግን እኔ ማሰብ እችላለሁ የደረሰባቸውንም አንድ፣ ሁለተኛ ለምን አይነት አደጋ እንደተጋለጡም አሁን አኗኗራቸውም እኔ ማሰብ እችላለሁ። ከነሱ ውጭ ያለን ወገኖቻቸው ማሰብ እንችላለን። ስለዚህ መድኃኒቱ የሚሆነው ወደ ነበሩበት ቤት መመለስ፣ መስራት፣ ከዚህ በኋላ ችግር እንዳይደርስባቸው ምንድነው የጸጥታው አካል ሽፋን እንዲሰጣቸው ማድረግ ያስፈልጋል።
እንደው ስላነሱልኝ ብናነሳው ሳናነሳው እንዳናልፍ ነው። አሁን መንግስትም እየወሰዳቸው ያሉ እርምጃዎች ላይ ደግሞ አንዳንድ ከቤተክርስቲያን ወጥተዋል የሚባሉ ሰዎችም ተገኝተዋል እና ጥቃቱ ይህን ያክል ከሰፋ፣ ማስፈራሪያዎቹ እዚህ ጥግ ድረስ የሚመጡ ከሆነ በቀጣይስ ምንድን ነው መሆን ያለበት? ዋስትናቸው ምንድን ነው ሊሆን የሚችለው እነዚህ ምዕመናን?
እንዳልኩ ነው፣ ቅድም ብየዋለሁ። የሚመለከተው አካል ሁሉ የሚጠበቅበትን ድርሻ ሀገር የሰጠችውን፣ ቤተክርስቲያን የሰጠችውን፣ ሃይማኖት የሰጠውን ግዴታ ሲወጣ ሁሉም ነገር ሰላም ይሆናል ብዬ አስባለሁ። ቶሎ ለመቋቋም አንዳንድ እንቅስቃሴ የተደረገላቸው ሰዎች ከቤተክርስቲያን ወጥተው ሊሆን ይችላል። እኔ የሄድኩበት ቤተክርስቲያን ሁሉም አሉ፣ እዛው ናቸው፣ አልወጡም። ሻሸመኔ አልወጡም። ለምሳሌ ሻሸመኔ ሄጄ ቤተክርስቲያን አግኝቻቸዋለሁ፣ አልወጡም ሁላቸው። ስለዚህ ሁሉም የድርሻውን ከተወጣ በተለይ በመንግስት መዋቅር ላይ ያሉ አካላት በትክክል ኃላፊነታቸውን ከተወጡ ተጨማሪ ኃይል ይሄድ አልልህም ወይም ይሰልጥን አልልህም። የሰለጠነው እኮ ይበቃል properly ማለት ነው። ይህን ሁሉ ከተደረገ መንግስት በመንግስት መዋቅር በትክክል function ካረገ ታች ያለው ማለት ነው፣ ከተማ ላይ ያለው፣ ዞን ላይ ያለው፣ ወረዳ ላይ ያለው የመንግስት መዋቅር የጸጥታ ዘርፍ function ካደረገ ለምን ይከሰታል ችግር? ችግር እኮ ሊከሰት አይችልም። የተለያዩ አካላትን የሚተናኮሉ፣ ኦርቶዶክስን የሚተናኮል ወይም ሌላ ሃይማኖት ተከታዩን የሚተናኮል ሰዎች ሊኖሩ ይችላሉ። ሊጠፉም አይችሉም። በነገራችን ላይ ሀገርን የሚረብሽ አካል ሊኖር ይችላል። እንደ ሀገር ዞንን የሚረብሽ አካል ሊኖር ይችላል። የተለያየ ሁሉም በኢትዮጵያ interest፣ በሀገራችን interest ሁሉም ይስማማ ማለት አይቻልም። የተለያየ interest ያላቸው አካላት ሊኖሩ ይችላሉ። አይኖራቸውም ማለት አትችልም። መጥፋት አለባቸው ማጥፋትም አትችልም። እንዲህ ያሉ interest ያላቸውን አካላት ማየት ያለብን ውስጣችንን ነው፣ ራሳችንን ነው፣ መዋቅራችንን ነው። በአግባቡ የኛ መዋቅር ከጠነከረ የተለየ interest ያለው አካል ሊያጠቃ ሲመታ በአግባቡ መጠበቅ ትችላለህ፣ መከላከል ትችላለህ፣ መከላከል ትችላለህ። ዋናው እሱ ነው። መዋቅራችንን ምንድን ነው መንግስት መዋቅሩን አጠናክሮ ዜጎችን እየጠበቀ ከዛ በኋላ እከሌ እንዲህ ሊያደርግብኝ ነበረ ቢል ጥሩ ነው የሚሆነው እንጂ እየሞተ ሰው እየታረደ ቤት እየተቃጠለ ልጆች ሜዳ ላይ እያደሩ ህፃናት በለጋ እድሜያቸው የሚያዩት ነገር አእምሯቸውን እየጎዳቸው እከሌ ነው እንደዚህ ያደረገኝ ማለት አግባብ አይመስለኝም፣ አያስኬድም። ስለዚህ ሁሉም የድርሻውን ይወጣ፣ ሁለተኛ እንዲህ አይነት ነገር እንዳይከሰት የሚል ሀሳብ አለኝ።
መልካም። እንደው ቀሪ ማለት እፈልጋለሁ ሳልናገር ባልወጣው የሚሉኝ ነገር ካለ እድል ልስጥ። ጥያቄዎችን ጨርሻለሁ እኔ።
መድገም ነው መድገም፣ ሁሉም የሚችለውን ያድርግ። እነዚህ ወገኖቻችን ብቸኝነት የተሰማቸው ነው። አቅም አቅም እንዳላቸው እያሰቡ አይደለም። አቅም እንደሌላቸው ነው የሚያስቡት። እነዚህ ማንም እንደሌላቸው ነው የሚያስቡት። ይሄ መጥፎ አስፈላጊ ስሜት አይደለም፣ መጥፎ ስሜት ነው። ይህን ስሜት ለማንም ለተጎጂዎቹም ይሄ ስሜት ለተጎጂዎቹም አይጠቅምም፣ ለመንግስትም አይጠቅምም፣ ለቤተክርስቲያንም አይጠቅምም። እኔ አቅም እንደሌለኝ ካሰብኩ አቅም እንዳይኖረኝ ያደረገኝን አካል ምን ላድርገው ብዬ ነው መጀመሪያ የማስበው። ስለዚህ ያ እቅድ ያ አስተሳሰብ ለእኔም ለሚደረግበትም እኔ አቅጄ አስቤ ለማደርግበት ለምጎዳውም ሰው አካል መንግስት ምን አይጠቅምም። ስለዚህ ከዚህ ስሜት ልናወጣቸው ይገባል። ሁሉም ከዚህ ስሜት እንዲወጡ የበኩሉን ድርሻ መወጣት አለበት የሚል መልእክት ማስተላለፍ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
በጣም አድርጌ አመሰግናለሁኝ አቶ ተስፋዬ ቢሆነኝ የቀድሞ የማህበረ ቅዱሳን ጸሐፊ፣ በጣም አድርጌ አመሰግናለሁኝ እንግዳችን ሆነው በተለይ በቦታው ላይ ስለነበረው ነገር እንዲህ በዝርዝር እንድናወራ ስለፈቀዱልን እግዚአብሔር ይስጥልኝ።
አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ እስካሁን ስትከታተሉት የነበረው በወቅታዊ ጉዳይ ላይ ሰኔ 22 በአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ የተፈጠረውን ችግር በተመለከተ ነው ቆይታ አደረግነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የማህበረ ቅዱሳን ቴሌቪዥን የቴሌቪዥን መርሃ ግብራት ጋር መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ ይሆንላችሁ።